ስሜ ሮዝ ይባላል። የምሰራውም በኳታር አየር መንገድ ውስጥ ነው። ጥያቄ፣ ስለ ሃይማኖት ብዙ ስታወራ ሰምቻለሁ። እኔ የማወራው ስለ መጽሐፍ ቅዱስ ብቻ ነው፣ ምክንያቱም የማውቀው እርሱን ስለሆነ። ኢየሱስ የሃይማኖት መሪ ነው ብለህ ስታወራ ነበረ። እኔን እስከተመለከተ ግን ኢየሱስ የመጣው የትኛውንም ሃይማኖት ለማስተዋወቅም ይሁን የሃይማኖት መሪም ለመሆን አይደለም። ኢየሱስ በዚህ ዓለም ውስጥ ያስተዋወቀው የእግዚአብሔርን መንግስት ነው። ሁለተኛው ጥያቄ ምናልባት ማብራሪያ ልትሰጥበት ትችላለህ። የትኛው ሃይማኖት ነው አምላክ? ምክንያቱም እኔ ያደረግኩትን ጥናት እስከተመለከተ ድረስ ኢየሱስ ጌታዬም አዳኜም መሆኑን ነው የምረዳው። የትኛውንም ሃይማኖት አላስተዋወቅም። ያስተዋወቀው የእግዚአብሔርን መንግስት ነው። በሌላ አገላለጽ ዓለምን በመለኮታዊ ኃይል መግዛት ነበር የፈለገው። ብዙ አለመግባባቶች አሉ። ሌላኛው ጥያቄን በተመለከተ እህቴ እባክሽን አንድ ጥያቄ ብቻ አቅርቢ። ከወዲሁ ሁለት ጥያቄዎችን ጠይቀሻል። እነዚህ ጥያቄዎችን ከመለስኩልሽ በኋላ ሌሎችን ጥያቄዎችን ማቅረብ ትችያለሽ። እሺ፣ አንድ ጊዜ አንድ ጥያቄ ብቻ አቅርቢ። እህቴ ሁለት ጥያቄዎችን ጠይቃለች። እህቴ ክርስቲያን ትመስለኛለች። ኢየሱስ የሃይማኖት መሪ ነው ብለሃል ብላኛለች። እኔ እንደዚህ ብዬ አላውቅም። አንድም ቀን የአምላክ ሰላም በእርሳቸው ላይ ይሁንና ኢየሱስ የሃይማኖት መሪ ነው ብዬ አላውቅም። እኔ ያልኩት የአምላክ መልእክተኛ ነው ነው። የአምላክ መልእክተኛና የሃይማኖት መሪ በሚለው ቃል መሃል ሰፊ ልዩነት አለ። የአምላክ መልእክተኛ የበለጠ ታላቅ ነው። ዛሬ በዓለም ላይ በርካታ የሃይማኖት መሪዎች አሉ። ኢየሱስ ክርስቶስ የአምላክ መልእክተኛ ነው። እናም አንቺ በጥያቄሽ ላይ እርሱ ጌታሽና አዳኝሽ መሆኑን ተናግረሻል። መጀመሪያ አንድ ነገር እንድነግርሽ ፍቀጅልኝ እህቴ። ኢስላም በኢየሱስ ክርስቶስ ማመንን ግዴታ የሚያደርግ ክርስቲያናዊ ያልሆነ ብቸኛ ሃይማኖት ነው። የትኛውም ሙስሊም በኢየሱስ ካላመነ ሙስሊም አይደለም። ኢየሱስ ክርስቶስ ከአምላክ ታላላቅ ነቢያቶች መሃል አንዱ መሆኑን እናምናለን። ክርስቶስ በሚል የተተረጎመው መሲህ መሆኑን እናምናለን። ያለምንም አይነት የወንድ ጣልቃ ገብነት በተአምር መወለዱን እናምናለን። ብዙዎቹ ዘመናዊ ክርስቲያኖች ዛሬ የማያምኑትን እንኳ። በአምላክ ፍቃድ ለሙታኖች ሕይወት መስጠቱን እናምናለን። አይነ ስውሮችንና ደዌ ያለባቸውን በፈጣሪ ፍቃድ ማዳኑን እናምናለን። ሙስሊሞችና ክርስቲያኖች አብረን ነው የምንሄደው። ታዲያ እምነታችሁ የሚለያየው የቱ ጋር ነው ብሎ ሰው ሊጠይቅ ይችላል። እምነታችን የሚለያየው ብዙዎቹ ክርስቲያኖች አንቺን ራስሽን ጨምሮ ከጥያቄሽ እንደተረዳ ነው ኢየሱስ ክርስቶስ መለኮታዊነትን አውጇል ብለው ያምናሉ። ብዙዎቹ ክርስቲያኖችም ኢየሱስ ክርስቶስ ጌታ ነው ብለው ያምናሉ። ላስታውስሽ እህቴ፣ እኔ የንጽጽር ሃይማኖት ተማሪ ነኝ። መጽሐፍ ቅዱስን አንብቤያለሁ። በመላው መጽሐፍ ቅዱስ ውስጥ አንድም ቦታ በማያሻማ አገላለጽ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበት ቦታ አይገኝም። እህቴ፣ ከመጽሐፍ ቅዱስ ከየትኛውም ቦታ ላይ አንድም በማያሻማ ቃል በአንድም በማያጠራጥር አረፍተ ነገር ከየትኛውም የመጽሐፍ ቅዱስ ቦታ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን አረፍተ ነገር ካሳየሽኝ ዛሬውኑ ክርስትናን ለመቀበል ዝግጁ ነኝ።
I have heard you, sir, saying that many times.
ሌሎቹን ሙስሊሞች ወክዬ አይደለም የምናገረው። አንገቴን ለጊሎቲን ለመስጠት ዝግጁ ሆኜ ነው ይህን ምለው። አንድም የማያሻማ ቃል የለም። ጥያቄን በደንብ አዳምጪ። የማቀርብልሽን ግጥሚያ ይህ ነው። ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበት አንድም የማያሻማና የማያጠራጥር አረፍተ ነገር በመላው መጽሐፍ ቅዱስ ውስጥ የለም። እሺ እህቴ፣ ለእርሱ ጥያቄ መልስ አለኝ ጌታዬ። እሺ፣ በዮሐንስ ወንጌል ላይ መጽሐፍ ቅዱስ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ ይላል። እንድታውቅ የምፈልገው ነገር ቆይ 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 ቆይ፣ ይህ የኔን የግጥሚያ ጥሪ ፈጽሞ አያሟላም። አንቺ የመጽሐፉ ምዕራፍ ነው የተናገርሽው፣ እኔ ደግሞ ማጣቀሻዎቹን እሰጥሻለሁ። የጠቀስሽው ከዮሐንስ ወንጌል ምዕራፍ 1 አንቀጽ 1 ላይ ነው። ቃልም ስጋ ሆነ የሚለው በአንቀጽ 11፣ 12፣ 13፣ 14 ላይ ነው። አንቺ መጽሐፉን ብቻ ነው የተናገርሽው፣ እኔ ግን የምዕራፉን ቁጥርና የአንቀጹን ቁጥር እየነገርኩሽ ነው። መልስልኝ። ቃልም እግዚአብሔር ነበረ የሚለው ነው። ይህስ ምን ይላል? እህቴ፣ ይህ ቃል የተነገረው በኢየሱስ ነበረ ወይ ከሆነ መልሱ አይደለም ነው። እኔ ያቀረብኩልሽ የግጥሚያ ጥሪ ምንድን ነው? በማያሻማና በማያጠራጥር ሁኔታ ከሙሉ መጽሐፍ ቅዱሱ ውስጥ ኢየሱስ ክርስቶስ ራሱ ራሱ የሚለው ቀይ ፊደል ሊሆን ይገባዋል። በመጽሐፍ ቅዱስ ውስጥ ቀይ ፊደል የሚባል ነገር እንዳለ ክርስቲያን ከሆንሽ ልታውቂ ትችያለሽ። ቀይ ፊደል ማለት ኢየሱስ ክርስቶስ ራሱ የተናገረው ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከአንቀጽ 1 እስከ 13 ድረስ ያለው ቀይ ፊደል አይደለም። እመልስልሻለሁ፣ እመልስልሻለሁ። በመጀመሪያ የኔን ግጥሚያ አላሟላሽም። ኢየሱስ ክርስቶስ ራሱ ያለው ቃል መሆን አለበት። እነዚህ የኢየሱስ ቃሎች አይደሉም። ፊሎ የሚባል አይሁድ ቃል ነው
Jew by the name of Philo.
አይደል? ፊሎ የሚባል አይሁድ ቃል ነው።
Jew by the name
በዚህ ደግሞ ፈጽሞ መለኮታዊነትን አላወጀም።
claimed divinity for this.
ምን ለማለት እንደፈለገ ግን እኔ እረዳሻለሁ።
In the big
ጥቅስሽ ትክክል ባይሆንም የቃል በቃል ጥቅሱን እኔ እነግርሻለሁ። ዮሐንስ ወንጌል ምዕራፍ 1 አንቀጽ 1 የሚለው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በኋላ ነው ቃልም ሥጋ ሆነ የሚለው። ቃል እግዚአብሔር ነበር በሚለው ከተስማማሽና ቃልን እግዚአብሔር ነው ብለሽ ከቀየርሽው በመጀመሪያ ቃል ነበር የሚለው በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበር የሚል ይሆናል።
Agree.
ስለዚህ ሁለት እግዚአብሔር ነበር ማለትሽ ነው? አይደለም።
Because the word of God
ልጨርስ ልጨርስ።
Let me complete.
ጥያቄ ጠይቀሻል። ጥያቄ ጠይቀሻል። ሰዎች መልስ እንዲሰጡ አትፈልግም።
You are
ጥያቄ የጠየቅሽው አንቺ ነሽ። እኔ መልስ እየሰጠሁሽ ነው። መልሴን ከጨረስኩ በኋላ አንቺ መናገር ትችያለሽ። ማቋረጥ አትችይም። አንቺ ስትጠይቂ እኔ አቋርጨሻለሁ? አቋርጨሻለሁ ወይ? አይ ወይም አዎ በይ።
Now
እኔ አሁን መልስ ስሰጥ ለምንድን ነው የምታቋርጪኝ?
Let me
መልሴን ልጨርስልሽና ከዛ መመለስ ትችያለሽ። አንደኛ ያቀረብኩልሽን ግጥሚያ አላሸነፍሽም።
It is not the word
የኢየሱስ ቃል አልነበረም። ስለዚህ ሙሉ መከራከሪያሽ ውድቅ ሆኗል።
Yet I'm answering.
ቢሆንም እኔ መልስልሻለሁ።
You did not tell. You should say,
ይቅርታ ዶክተር ዛኪር፣ ለካስ የኢየሱስ ቃል አይደለም ነበር ማለት የነበረብሽ ብለሻል። እንደዛ አላልሽም። ሐቀኛ አይደለሽም። ለታዳሚዎቹ ንገሪያቸው፣ ይህ የኢየሱስ ክርስቶስ ቃል አይደለም በያቸው።
Upon him. Am I
ትክክል ነኝ ወይስ አይደለሁም?
You don't know.
አታውቂም። አየሽ፣ ትጠቅሻለሽ ግን አታውቂም።
Quoting and you don't
እኔ የንጽጽር ሃይማኖት ተማሪ ነኝ። እነዚህ ቃላቶች በኢየሱስ የተነገሩ ቃላቶች አይደሉም።
Yet I'm answering.
ቢሆንም ግን መልስ ሰጥሻለሁ። ቃል እግዚአብሔር ነበር ካልሽና ቃልን እግዚአብሔር በሚል ከተካሽው በመጀመሪያ ቃል ነበር የሚለው በመጀመሪያ እግዚአብሔር ነበር፣ እግዚአብሔርም በእግዚአብሔር ዘንድ ነበረ የሚል ይሆናል። ሁለት እግዚአብሔር ነበር ማለት ነው። መልሱ አይደለም ነው። ሶስተኛ መልስ ደግሞ ልስጥሽ። Original manuscript ኡን ወይም ጽሑፉን ካነበብሽ እግዚአብሔር የሚለው ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የሚለው ሆቲዮስ በሚል ነው። ሆቲዮስ በግሪክና በአራማይክ ቋንቋ አምላክ ማለት ነው። ሁለተኛው ጊዜ እግዚአብሔር የሚለው ቃል ጥቅም ላይ የዋለው ቶንቲዮስ በሚል ነው። ሆቲዮስ ማለት ኃያሉ ጌታ ማለት ነው። ቶንቲዮስ ማለት ደግሞ የአምላክ ሰው ማለት ነው።
Godly person.
ነገር ግን እንዳለመታደል ሆኖ በትርጉሙ ላይ ሸውደውሻል።
They are taking you for a ride.
ወደ original ኡ ጽሑፍ ሂጂ። የዮሐንስ ወንጌል ምዕራፍ 1 አንቀጽ 1።
Number 1, verse number 1.
በመጀመሪያ ጊዜ እግዚአብሔር የሚለው ቃል የተጠቀመው ሆቲዮስ በማለት ነው። ትርጉሙም እግዚአብሔር ማለት ነው። ሁለተኛው ቦታ ላይ የተጠቀመው ቶንቲዮስ በማለት ነው፣ የአምላክ ሰው በማለት። ስለዚህ ሲነበብ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም የአምላክ ሰው ነበር በማለት ይሆናል። ይህ ማለት የአምላክ መልእክተኛ ማለት ነው። እህቴ ገባሽ? አልገባኝም። እንግሊዝኛ ይገባሻል? ምን ላይ እንደተሳሳትኩ ንገሪኝ። ያንቺውን ሊቃውንቶች የጠቀስኩልሽ ነው።
Scholars.
ያንቺኑ ሊቃውንቶች የጠቀስኩልሽ ነው። የትኛውንም በቀይ ፊደል የተጻፈ መጽሐፍ ቅዱስ አምጥተሽ ብታሳይኝ እነዚህ ቃላቶች በቀይ ፊደል የተጻፈ አይደሉም። አንደኛ ወደ ግሪክና አራማይክ ጽሑፎች ሂጂ። ግሪክኛ ታውቂያለሽ እህቴ? የግሪክና የአራማይክ ቋንቋ ታውቂያለሽ? መጽሐፍ ቅዱስ በእንግሊዝኛ ነበር እንዴ የወረደው? መጽሐፍ ቅዱስ በእንግሊዝኛ ነበር እንዴ የወረደው እህቴ?
Yeah, it was.
በግሪከኛ ነው የወረደው። በግሪክና በአራማይክ ነው የወረደው። ስለዚህ original ኡ ቃል ሆቲዮስ የሚል ነው። ሆቲዮስ ምን ማለት እንደሆነ ታውቂያለሽ? ወደ ቤትሽ ሄደሽ ጎግል አድርጊ።
Maybe I'm pulling
እሺ ጌታዬ፣ እሺ ጌታዬ።
Right, sir.
ቆይ ቆይ፣ ሆቲዮስ ማለት ኃያሉ ጌታ ማለት ነው። ቶንቲዮስ ማለት የአምላክ ሰው ማለት ነው። ይህን ደግሞ እኔም እስማማለሁ። ኢየሱስ ክርስቶስ የአምላክ መልእክተኛ ነው። ኢየሱስ መልእክተኛ ነው ብለሽ ታምኛለሽ አንቺ? አላምንም። እርሱ ከመልእክተኛም በላይ ነው።
Bigger than Just a messenger.
መልእክተኛ ብቻ አይደለም።
It's an insult.
ጌታዬን መልእክተኛ ማለት ስድብ ነው። እህቴ እህቴ፣ አንድ ነገር ለማረጋገጥ አንድ ነገር እናድርግ ጌታዬ። መጀመሪያ የጠቀስሽው ስህተት ነው። ስህተት መሆኑን ከተስማማሽ ወደ ቀጣዩ ጥያቄ መሄድ እንችላለን። አልስማማም። ይህ ማለት ያልሽው ቃል የኢየሱስ ቃል አይደለም ማለት ነው። ስለዚህ ይህ ማለት ሰዎችን እያታለልሽ ነው ማለት ነው። ትክክል ወይ ስህተት? የማላውቅ መስሎሽ ነው አይደል? አይ፣ እኔ እዚህ እውቀትህን ለመፈተን አይደለም የመጣሁት ጌታዬ። የእውቀት ጥያቄ አይደለም፣ የመጽሐፍ ቅዱስ ጥያቄ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለሽ ታምኛለሽ አይደል? አዎን አምናለሁ። እኔ ግን የአምላክ ቃል ነው ብዬ አላምንም። አንቺ መጽሐፍ ቅዱስ የአምላክ ቃል ነው ብለሽ ብታምኝም እንኳ መጽሐፍ ቅዱስን እኔ ከአንቺ የተሻለ አውቃለሁ አይደል?
መጽሐፍ ቅዱስን ማወቅ ሌላ ነገር ነው። የመጽሐፍ ቅዱስን ራእይ ማግኘት ደግሞ ሌላ ጉዳይ ነው። ምክንያቱም ኢየሱስ በመጣ ጊዜ እንኳ ማንነቱን ያልተረዱ ሰዎች የሃይማኖት መሪዎች ነበሩ። ትልቅ ጊዜ አምልጧቸዋል። ያኔ ማንነቱን አላወቁም ነበረ፣ ምክንያቱም ተደብቆ ነበረ። አልኩሽ እኮ፣ በመጽሐፍ ቅዱስ ውስጥ በአንድም ቦታ በማያሻማና በማያጠራጥር አገላለጽ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን ቦታ ከጠቆምሽኝ ክርስትናን ለመቀበል ዝግጁ ነኝ።
I am ready to accept Christianity.
ቀላል challenge ነው የምጠይቅሽ። ከትልቁ የመጽሐፍ ቅዱስ volume ላይ አንድም አንቀጽ መጥቀስ አልቻልሽም። አንድ ጥያቄ መጠየቅ እችላለሁ ጌታዬ? ራስህን ከቃልህ መለየት ትችላለህ?
Sorry?
ምን አልሽ? ዶክተር ዛኪር ናይክን ከቃሉ መለየት ትችላለህ?
Can you separate
ራስህን ከቃልህ መለየት ትችላለህ ወይ? ቻልኩ አልቻልኩ ምን ልዩነት ይፈጥራል? አየህ፣ አይገባም። ኢየሱስ ሥጋ የለበሰ የእግዚአብሔር ቃል ነው። ሃይማኖታዊ እሳቤ ግን በአምስቱ የስሜት ሕዋሳችን ልንረዳው ከምንችለው በላይ ነው። ኢየሱስ የእግዚአብሔር ቃል ነው። እርሱ ራሱም እግዚአብሔር ነው። መጽሐፍ ቅዱስ ስሙ ከሁሉም የላቀ መሆኑን ነግሮናል። ይህም የእግዚአብሔር ቃል ነው ማለት ነው። እያንዳንዱ መልእክተኛ የፈጣሪን ቃል ያገኛል። ሙሴ የእግዚአብሔር ቃል ነበረ። ኢየሱስ የእግዚአብሔር ቃል ነበረ። አብርሃም የእግዚአብሔር ቃል ነበረ። ነቢዩ መሐመድ የአምላክ ቃል ነበረ። ታዲያ ችግሩ ምንድን ነው? እያንዳንዱ መልእክተኛ በጊዜው የፈጣሪ ቃል ነበረ። ኢየሱስን የተለየ የሚያደርገው ምንድን ነው? ከራስሽ መጽሐፍ ቅዱስ ውስጥ አንድም አረፍተ ነገር ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን ቃል መጥቀስ አትችይም። ለእርሱ መልስ አለኝ ጌታዬ። ከመጽሐፍ ቅዱስ ቃል ጊዜ ጀምሮ ኢየሱስ እስከመጣበት ጊዜ ድረስ አጋንንቶችን ማውጣት፣ ህሙማንን ማዳን የቻለ አንድ መልእክተኛ እስኪ ንገረኝ። ምክንያቱም ከመጀመሪያው ጀምሮ ሰው ከገነት እንዳይባረር ሰይጣንን መታገል የሚችል ኃይል ያለው እግዚአብሔር ብቻ ነበረ። ነገር ግን እነዚህ ነገሮች ለሰው ልጆች መዳን ሲባል ተደብቀዋል። እህቴ፣ አንድ ሰው አጋንንት ማውጣት ስለቻለ አምላክ ይባላል? ዛሬ ሩኪያ በማድረግ አጋንንት ማውጣት የሚችሉ በርካታ ሰዎች አሉ። አዎ፣ እኔም ይህን ማድረግ እችላለሁ። በእግዚአብሔር መንግስት የተፈጠርኩ ነኝ። እህቴ፣ ዛሬ በኳታር እንኳ ሳይቀር አንቺ በምትኖሪበት ሩኪያ አድርገው አጋንንቶችን ማውጣት የሚችሉ በርካታ ሰዎች አሉ። ይህን ማድረግ መቻላቸው አምላክ አያሰኛቸውም። አምላክ ያሰኛቸዋል እንዴ? ይህን ኃይል ያገኙት ከኢየሱስ ነው። እኔ ራሴ አጋንንትን አወጣለሁ በኢየሱስ ስም። አሃ፣ ስለዚህ አሁን አንቺም አምላክ ሆንሽ ማለት ነው። በኢየሱስ ባለኝ እምነት የተረጎምኩ
Faith in Jesus. The Bible says, Listen,
I agree with you. You, Jesus
መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ በወንጌል ላይ ለሞተው አልዓዛር ሕይወትን ሲሰጥ ለኃያሉ ጌታ ጸልዮ ነበር ይላል።
the Bible, in the
ኢየሱስ ክርስቶስ ያደረገው እያንዳንዱ ተአምር በፈጣሪ ስም ያደረገው ነው። በራሱ አንዳችም አላደረገም። ይህን ሁሉ አብራራልሃለሁ።
To all this congregation, what
We don't have
አዝናለሁ፣ አሁን ጊዜ የለንም። አዳራሹን ያዥና ነገ መጥተሽ ትምህርት ስጪ። ይህ የጥያቄና መልስ ፕሮግራም ነው። አልመለስክልኝም።